በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የአስራት የምኩራብ የጻድቃን ልጆች ምሕረቱ የበዛልን ምሕረቱን በዝቶልን በቸርነት ያቀፈን የአባቶቻችን አምላክ ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንደ ምሕረቱ ጠብቆ እንደ ይቅርታው ብዛት ይቅር ብሎን ኃጢአታችንን ያላራቀው በደላችን ያላሸሸው በኃጢአት ብንጨቀይም ቸርነቱ ግን ምስራቅ ከምዕራብ እንደሚርቅ ሁሉ ኃጢአታችን ከምሕረቱ ጋር የማይነጻጸር ምሕረቱ ዓለምን ሁሉ የሚከድን ነውና በምሕረቱ ምሮን እንደ ስራችን ሳይሆን እንደ ቸርነቱ ለዚህ ሰዓት ለዚህ ጊዜ ያደረሰን የአብ ቃል የድንግል ማርያም ልጅ ስሙ የተመሰገነ ይሁን። ዛሬ የምንማማርበት የጌታችን የመድኃኒታችን ኢየሱስ ክርስቶስ የጾመው ጾም ወይም አብይ ጾም ታላቁ ጾም ተብሎ ከሰባቱ የአዋጅ ጾሞች ትልቁና ዋነኛው ስለሆነው የአብይ ጾም ይሆናል። ይህም ቅዱስ ያሬድ በሳምንታት ከፍሎልን ያስቀመጠልን ሐዋርያት የጾሙት ጾመውን በረከትን ያገኙበት ስለሆነ እኛም ከጾሙ በረከትን እንድናገኝበት ጠላት ዲያብሎስን ድል የምንነሳበት ጾም ነውና ስለዚህ ጾም ለተወሰኑ ደቂቃዎች እንማማራለን። እግዚአብሔር በነገር ሁሉ ማስተዋልን ይስጠን። እግዚአብሔር አምላክ ዓለማትን የፈጠረ ፈጥሮም የሚገዛ በዓለማትን ውስጥ ያሉትን በሙሉ በዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ሁሉ በእርሱ ሆነ ከሆነውም አንዳች ያለ እርሱ አልሆነም ተብሎ ቅዱስ ዮሐንስ ወንጌላዊ እንደነገር በዓለም ላይ ተፈጠሩ በባህር በየብስ በሰማይ መላእክት፣ ፀሐይ፣ ጨረቃ፣ ከዋክብት፣ በምድር ሰው፣ አራዊት፣ እንስሳት ሁሉም የተፈጠሩት በእግዚአብሔር ሐሳብ፣ በእግዚአብሔር ፍቃድ፣ በእግዚአብሔር ሐሳብ ነውና ሁሉ በእርሱ ተፈጥረዋል። ቅዱስ ጳውሎስም በመልእክቱ ላይ የሚታየው ዓለም ከማይታየው እንደተፈጠረ እናምናለን። እግዚአብሔር አይታይም፣ ረቂቅ ነው፣ በሁሉም ቦታ ያለ ነው። ነገር ግን የአብይ ጾም የመጀመሪያውን ሳምንት ቅዱስ ያሬድ እንዳስቀመጠልን ዘወረደ ብለን እንጾመዋለን። ዘወረደ ማለት እግዚአብሔር አምላክ ከሰማየ ሰማያት ወረደ። ይህን ስንል ግን ለእግዚአብሔር መውጣት መውረድ ኖሮበት አይደለም። ሰው ሆኖ በተለየ አካሉ ተገለጠ። እግዚአብሔር ከሰማየ ሰማያት መውረዱን የሚናገርበት ነው። እግዚአብሔር ወልድ ጾመ በገዳመ ቆሮንቶስ 40 ቀን 40 ሌሊት ጾመ ጸለየ ከማለታችን በፊት ቅድምናውን ማወቅ ዓለማት የተፈጠሩት በእርሱ እንደሆነ ዓለማት በእግዚአብሔር ቃል ተዘጋጁ እንዳለው ቅዱስ ጳውሎስ የተፈጠሩት በእርሱ እንደሆነ ነገር ግን ቀድሞ በብሉይ ኪዳን ይገለጥላቸው እንደነበረው ያይደለ ነገር ግን ፍጹም ሰው ፍጹም አምላክ ሆኖ የእመቤታችንን ስጋ ከስጋዋ ስጋ ከነፍሷ ነፍስ ተዋህዶ ወረደ ተወለደ ብለን መውረዱን መወለዱን የምንናገርበት የምንማርበት የምናስተምርበትም ጊዜ ነው። የመጀመሪያው የአብይ ጾም የመጀመሪያው ሳምንት። ይህ ብቻ አይደለም፣ ዘወረደ ብለን ብቻ አይደለም፣ ጾመ ሕርቃልም ይባላል። ይህ ጾመ ሕርቃል ሕርቃል የሚባል የሮም ንጉስ የነበረ በ614 ኪሮስ የተባለ የፋርስ ንጉስ ኢየሩሳሌምን ከወረረ በኋላ 60,000 የሚደርሱትን አቁስሎና ገሎ 3,000 የሚደርሱትን ደግሞ ማርኮ ወስዶ ቅድስት እሌኒ ባሰራችው ቤተ መቅደስ ውስጥ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ መስቀል ነበር። ገንጥሎ ቢገባ እንደ ፀሐይ ነው አበራበት፣ ቢነካው አቃጠለው። ዲያቆናቶችን አሸክሞ ወደ ፋርስ ይዞ ተመልሶ ነበር። ነገር ግን ከ14 ዓመት በኋላ የተማረኩት ተማርከው፣ የቆሰሉት ቆስለው፣ የሞቱት ሞቶ፣ የተረፉትም በየዋሻው በየዱሩ ድነው ከ14 ዓመት በኋላ በ628 የክርስቲያን ንጉስ የሆነው ወይም በሮም ላይ ነግሶ የነበረው ንጉስ ሕርቃል ይባላል እና ለእርሱ ያለውን ወይም የነበረውን ነገር በሙሉ ያስረዱታል። ሐዋርያት ሰው የገደለ እድሜ ልኩን ሙሉ ይጹም ብለዋል ባሉ ሰዓት ያንተን እድሜ የአንድ ሰው እድሜ ቢበዛ 70-80 ነው፣ ያንተን እድሜ ተከፋፍለን እንጾምልሃለን ብለው አንድ ሳምንት ጾመውለታል። አሁንም ይህንን የሚያውቁ በእስራኤል ይህንን ጾም ይጾሙለታል። እርሱም የእነርሱን ጾም ጸሎት ምክንያት አድርጎ ሄዶ ድል ነስቶላቸው ተመልሷል። የተማረኩትን ንዋያተ ቅዱሳን ግማደ መስቀሉን ይዞ ወደ ቆስጠንጢንያ ተመልሶላቸዋል። እኛም በዚህ ጾም ውስጥ እንግዲህ ጠላታችሁ አንድ ነው ተብለናል። እሱም ጥንተ ጠላታችን ዲያብሎስ ነው። እርሱ ደግሞ ይህ እንደዚህ አይነቱ በጾም በጸሎት ካልሆነ በቀር አይወጣም ብሎ ጌታ ለሐዋርያት ነግሯቸዋል። ጠላታችሁም አንድ ብቻ ይሁን ብለው ጌታም ቅዱሳንም ጠላት አንድ ብቻ እንዳለን እርሱም ጥንተ ጠላታችን ዲያብሎስ እንደሆነ ነግረውን፣ ይህ የሚወጣው በጾም በጸሎት ነው። ነገር ግን ስንጾም ምን አይነት ጾም፣ ስንጸልይስ ምን አይነት ጸሎት፣ ጾም ሁሉ ጾም ነው ወይ፣ ጸሎት ሁሉ ጸሎት ነው ወይ የሚለውን ስናይ በአንቀጸ ብፁዓን ወይም ደግሞ በተራራው ስብከቱ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ላይ በግልጽ አስቀምጦልን ስትጾሙ እንደ ግብዞች አትጠውልጉ፣ እነሱ ለመታየት በሰው ዘንድ ጿሚ ናቸው ተብለው እንዲነገርላቸው ስለሚፈልጉ ፊታቸውን ያጨማድዳሉ፣ ይኮስሳሉ። ጿሚ ናቸው ተብሎ በሰው ዘንድ እንዲነገርላቸው የሚያደርጉትን በሙሉ ነገር ያደርጋሉ። እናንተ ግን ያንን እንዳታደርጉ ፊታችሁን ታጠቡ፣ ተቀቡ፣ ወዛም ሁኑ። ይሄ ማለት በልተው ወይም በልተዋል ተብለው በሌሎች ዘንድ እንዲታይ፣ ነገር ግን የልባችሁን ደግሞ የሰማዩ አባት ያን ያውቃልና ዋጋችሁን ሲከፍላችሁ ግን በግልጽ ነው። እናንተ በስውር ለሚያያችሁ አባታችሁ ጾሙ፣ ጸልዩ። ግን እርሱ ዋጋውን ሲከፍለን ደግሞ በግልጽ በአደባባይ ነው። ሕዝብ እያየ ሕዝብ በሚሰበሰብበት ቦታ ያንን ዋጋ ይከፍለናል። ስለዚህ ይህንን ጾም ስንጾም በእንደዚህ አይነት መንገድ ፊታችን ለሌሎች ሰዎች ጿሚ ሳንመስል፣ ነገር ግን በስውር የሚያይ አባት አለንና ደሞዛችንን ዋጋችንን ሲከፍለን በአደባባይ ሰዎች እያዩ በግልጽ ይከፍለናልና ጾማችንን ስንጾም እንድንጾም አምላካችን ይርዳል። የመጀመሪያው የአብይ ጾም ወይም አብይ ተብሎ ዋና ትልቅ ጌታችንም ስለ ጾመው ነው። ለምን ጾመው? ጌታ የጾመው 40 ቀን 40 ሌሊት ነው። እኛ ደግሞ የምንጾመው 55 ቀን ነው። ለምንድን ነው የሚለውን ደግሞ በቀጣይ ሳምንታቶች ባሉት ውስጥ እየከፋፈለ እናየዋለን። ጾሙን የበረከት ጾም ያደርግልን፣ ሀገራችንን ሰላም ያደርግልን። ወስብሐት ለእግዚአብሔር።